ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ፣ ከሀገር ውጭ ይህንን ፕሮግራም የምታደምጡ ደግሞ በ Super Thanks እና በ Super Sticker ፕሮግራማችንን ድጋፍ እንድታደርጉ የአክብሮት ግብዣችንን እያቀረብን፣ በዚህኛው ፕሮግራማችን የምንመለከተው የፕሪሚየር ሊጉ ምርጡ አጥቂ አሌክሳንደር ኢሳክ በዘንድሮ የውድድር ዓመት አስገራሚ ብቃቱን እያሳየን ይገኛል። ይህን ተጫዋች በዝውውር መስኮቱ አብዛኛው ክለብ ለማዘዋወር፣ በክለቡ ያለውን የአጥቂ ክፍተት ለመሙላት ከየትኛውም ክለብ ጋር ስሙ እየተያያዘ ያለው quality ደግሞ ለዓለም እግር ኳስ በደንብ እየታየ፣ የተጫዋቹ quality ደግሞ ከጊዜ ወደ ጊዜ መነጋገሪያ፣ መወያያ እያሳመነ ከጥርጣሬ አሁን ወደ መረጋጋት ራሱን በኒውካስል ቤት ፍጹም በጥሩ quality ላይ የቀድሞ አጥቂዎችን እያስታወሰ የአሁኑን ደግሞ በዘመናዊ እግር ኳስ እንደ አይዛክ አይነት በቦክስም ከቦክስም ውጭ ያሉ ኳሶችን የሚያስቆጥርበት መንገድ፣ በአንዳንድ በኩል ደግሞ በሊጉ ከሚገኙ top አጥቂዎችም ለየት ያለ quality ያየንበት ይሄ ተጫዋች መነጋገሪያ ርዕስ ከሆነ ሰንበትበት ብሏል። ሊቨርፑል፣ ቼልሲ፣ አርሴናል፣ ማንቸስተር ዩናይትድ አራቱም ክለቦች ይፈልጉታል። የተለያየ form ላይ ናቸው አራቱም ክለቦች። ነገር ግን በወሳኝነት ተጫዋቹን የሚፈልጉ ክለቦች ሁለት ናቸው። ከነዚህ መካከል የተጫዋቹ የመልቀቂያ ሂሳብ 150 ሚሊዮን ፓውንድ ነው። ይሄን ክፍያ አንድ ቡድን ይዞ መጥቶ ጠረጴዛ ላይ ሲያስቀምጥ ብቻ ነው ኒውካስል የሚደራደረው። 149 ሚሊዮን ፓውንድ እንኳን ኒውካስሎች አይደራደሩም። ይሄ የተቀመጠ release clause active የሆነ ነው። ይህን ዋጋ ለመድፈር በዚህም ወቅት አብዛኛው ቡድን በተለይ ቅድመ የውድድር ጊዜ ዝግጅት ከቡድኑ ጋር ሳያደርግ risk ወስዶ አርሴናልም ሆነ በደንብ የሚፈልጉት ሁለቱ ቼልሲ ይህን ተጫዋች ለማዘዋወር ስጋት ውስጥ ከሚከታቸው ጉዳይ መካከል የሚከፍሉት ክፍያና የሚወስዱት risk፣ ተጫዋቹ የኒውካስልን form በቡድናቸው ይደግማል ወይ የሚለው ይሄ የእያንዳንዱ ቡድን ጥያቄ ነው እና በአብዛኛው የማይደፈረው እንዲህ አይነት ዝውውር በእንዲህ አይነት ምክንያት ነው። ነገር ግን ምሽት ላይ ያነበብኩትን አንድ መረጃ ላጋራችሁ። አርሴናል በዚህ የዝውውር መስኮት በአሌክሳንደር ኢዛክ ዙሪያ የትኛውንም አይነት ዝውውርም ጥረትም እንደማያደርግ በአርሴናል ውስጥ አዋቂዎች እየተረጋገጠ መጥቷል እና 150 ሚሊዮን ፓውንድ ለመክፈል አርሴናሎች ፍጹም ፈቃደኛ አይደሉም። በሌላ አማራጭ የግብ የማስቆጠር እጥረትን ለመቀነስ ሌላ አማራጭን የአርቴታና አርሴናል እንደሚሞክሩ ነው አንዳንድ የሚወጡ ጥቆማዎች። በተለይ ከአርሴናል ውስጥ አዋቂ እንደ ሴም ዳንም እንደሚጽፉት ከሆነ፣ በዴሊ ሜልም በቴሌግራፍም የሚወጡ፣ በተለይ ኤድዋርድ የቴሌግራፉ የኒውካስል ዘጋቢ እንደሚለው ከሆነ አርሴናሎች በዚህ ደረጃ ይህን ክፍያ ለኒውካስል ለመክፈል አሁን ላይ ፈቃደኛ እንዳልሆኑ ከአርሴናል ያገኙት መረጃ ያሳያል የሚል ጥቆማ አስቀምጧል። ማንቸስተር ደግሞ ተጫዋቹን ምንም እንኳን በከፍተኛ ሁኔታ ቢፈልጉም፣ በተለይ ሃሪ ኬንን ካጡ በኋላ የረስሙስ ሆይሉንድን ዝውውር ከማከናወናቸው በፊት ማንቸስተር ከፍተኛ ጥረት አድርጎ ሳይሳካለት ቀርቷል። አሌክሳንደር ኢሳክ ላይ አሁን ፍላጎቶች በሁለት መንገድ ተቀምጠዋል። ሊቨርፑል ሁነኛ የ9 ቁጥር አጥቂ አሁን ላይ ገበያ ላይ አይፈልግም። Position ኑ ላይም በተለያዩ ተጫዋቾች በርካታ ግቦችን እያገኘ ስለሆነ ስለ 9 ቁጥር አጥቂ ትኩረቱን አሁን ላይ አንስቷል። በተናጠል ሊነሳ የሚችለውና በተጫዋቾች ሽያጭ የ PSR የሂሳብ መዝገቡን በደንብ አስተካክሎ በጥሩ condition ላይ የሚገኘው ቡድን 1.25 ቢሊዮን ፓውንድ አውጥቶ እንኳን በ2 ዓመት በአራት ዝውውር መስኮት ተጫዋች ማዘዋወር ያልጠገበው ቼልሲ አሁንም በጥሩ አቋም ላይ ይገኛል። ግን ቼልሲ ጥረቶችን የጀመረው በአሌክሳንደር አይዛክ ዙሪያ ዛሬ አይደለም፣ ሰንበትበት ብሏል። ያለፈው የዝውውር መስኮት እንኳን 100 ሚሊዮን ፓውንድ እና፣ ይቅርታ፣ 72 ሚሊዮን ፓውንድ እና ኖኒ ማዱዌኬን አቀረቡ፣ ውድቅ ተደረገ። የመጨረሻ 92 ሚሊዮን ፓውንድ አቀረበ፣ ውድቅ ተደረገ። ከዛም በኋላ ቼልሲ ጥረት ማድረግ አቆመና ትኩረቱን ወደ ሌላ ተጫዋች አድርጎ በስተመጨረሻም የአይዛክ ዝውውር ሳይሳካ ሲቀር ነው።
እንደ ውስጥ አዋቂዎች ዘገባ ከሆነ ቪክተር ኦሲሜን ላይ፣ ከዛም በኋላ ሲሞን ኦሞሮዲዮንን፣ ከዛም በመጨረሻ ጆዋው ፊሊክስን ያስፈረሙት ቼልሲዎች እና ፍላጎታቸው ከፍ ያለ ነው በዚያ ተጫዋች ዙሪያ። ከዶርትመንድ እስከ ሪያል ሶሲዳድ ድረስ ያለው እድገት የአሌክሳንደር ኢሳክ ፍጹም የሚያስገርም ነው። ተጫዋቹ ገና በ2016 ነው ለሀገሩ ሊግ እየተጫወተ በከፍተኛ ሁኔታ ስሙን ከትላልቆች ተርታ አስቀምጠው ስዊድኖች እያወዳደሩ የተጫዋቹን እድገት ሲያጎለብቱ የነበሩት። AIK ይባላል። የመጀመሪያ የእሱ የ professional የወጣት እግር ኳስ ያደገበትና በደንብ professional እግር ኳስ የመጀመሪያውን ኮንትራት ፈርሞ በቋሚነት ማገልገል የጀመረው የስዊድን ቡድን ማለት ነው። እና በወቅቱ ስቴዲየም ውስጥ ከሚጠራበት ስም መካከል አንዱ አዲሱ ዛላታን የሚል ነው። አዲሱ ዛላታንን ስዊድን አግኝታለች እያሉ በከፍተኛ ሁኔታ ተጫዋቹን እያሞገሱ ነበር። በጊዜው የተጫዋቹ እድገት ባልተጠበቀ መልኩ ከፍ ብሎ በ2016 የመጀመሪያ በወጣት እድሜው በ16 ዓመቱ በዛ ብቃቱ ላይ ከታየ በኋላ በአንድ ዓመት ልዩነት ነው የንስር ዓይን ያላቸው የተጫዋችን እድገትና ለወደፊት የሚሰጠውን አገልግሎት ታሳቢ አድርጎ ፍጹም በተለየ ሁኔታ ተጫዋቾችን በማዘዋወር የሚታወቁት ቦሩሲያ ዶርትመንድ ተጫዋቹን በ2017 ከዛ ቡድን ማስፈረም የቻለው እና ከ2017 ጀምሮ በቦሩሲያ ዶርትመንድ ጥሩ ጊዜ እያሳለፈ፣ ነገር ግን የኤርሊንግ ሃላንድ መምጣት በቦታው ላይ እንግዲህ የቋሚነትን ቦታ ተጫዋቹ እያጣ መምጣቱን ተከትሎ በ2019 ነው ወደ ሪያል ሶሲዳድ መጓዝ የቻለው። ከዛ በፊት ግን በውሰት ወደ ዊሊያም ቱ የሚባለው የኤሪዲቪዚ ቡድን ተጉዞ የተወሰኑ ጊዜያትን መጫወቱን እናስታውሳለን። በ16 ጨዋታ 13 ግብ አስቆጥሮ በኤሪዲቪዚ፣ ከዛም በኋላ ቀጥታ ወደ ሪያል ሶሲዳድ ነው በዛው የተዘዋወረውና ተጫዋቹ በአስገራሚ ሁኔታ ነው አሌክሳንደር ኢሳክ እድገቱ ከጊዜ ወደ ጊዜ ከፍ እያለ እያደገ መጥቶ ከፍተኛ ቁጥር ያላቸውን ግቦች እያስቆጠረ በደንብ ማሳመን የቻለው። ከዛም በኋላ እስከ 60 ሚሊዮን ዩሮ ገደማ ነው፣ እስከ 60 ሚሊዮን ፓውንድ ይቅርታ አካባቢ ነው የኒውካስል ኃላፊዎች የከፈሉት ለሪያል ሶሲዳድ። የተጠናቀቀው የውድድር ዓመት እንደምታውቁት ኒውካስል ሻምፒዮንስ ሊግ ላይ ነበር። ይህ ተጫዋች በሻምፒየንስ ሊግ በአብዛኛው ጨዋታ የሚያደርግ ከሆነ ውሉ ላይ የተስማሙበት አንድ ፊርማ ነበር። ተጫዋቹ በትክክል የዝውውር ሂሳቡ የተከፈለበት 54 ሚሊዮን ነው። 6ቱ ሚሊዮን ግን የብቃት ቦነስ ማሳደጊያ ነው ለሶሲዳድ። በዚህ መሰረት ተጫዋቹ በሻምፒየንስ ሊግ ያለውን ልምድ ተጠቅሞ ለኒውካስል የተለየ አገልግሎት ሲያቀርብ ኒውካስሎች 6 ሚሊዮን ፓውንድ ድጋሚ ለሪያል ሶሲዳድ ጨምሮ ነበር። ያቺ 6 ሚሊዮን ፓውንድ ግን በኒውካስል ቤት ከፍተኛ የሂሳብ መዝገብ ማዛባት አምጥታ ነበር። ያውም በዘንድሮ የውድድር ዓመት። እንዲህ አይነት ውሎች ላይ አብዛኛው ክለቦች መግባት የማይፈልጉትና ከፍተኛ የቦነስ ጭማሪ ላይ እርግጠኛ ሆኖ በአንድ ተጫዋች ላይ ውሎችን የማይፈርሙበት ዋነኛ ምክንያት እንዲህ አይነት condition ኦችን ስለሚያመጣ ነው። ምክንያቱም ያ ቦነስ የሚከፈልበት ወቅት በዛው የውድድር ዓመት የሂሳብ መዝገብ ላይ ስለሚያዝ ቡድኑን ወዳልታሰበ አዲስ ኪሳራ ውስጥ ይከታል እና ኒውካስል በዚህ 6 ሚሊዮን ፓውንድ ክፍያ ምክንያት ያልተጠበቀ ጥያቄ ለአንድ የእንግሊዝ ክለብ አቀረበ፣ ለሊቨርፑል ማለት ነው። ይሄም የሆነው የተጠናቀቀው የዝውውር መስኮት ነበር። በ summer የዝውውር መስኮት ሊቨርፑል በከፍተኛ ሁኔታ አንቶኒ ጎርደንን ለማስፈረም ከፍተኛ ጥረት እያደረገ ለኒውካስል ኃላፊዎች ጥያቄ አቀረበ። ሊቨርፑል አንቶኒ ጎርደንን ለሽያጭ ታቀርባላችሁ ወይ የሚል ጥያቄ ብቻ ነው። ዋጋም አልተመንም፣ ከተጫዋቹ ጋርም አልተደራደረም። ኒውካስል ፍቃደኛ መሆኑን አሳይቶ ነገር ግን ለሊቨርፑል ኃላፊዎች የሰጠው ምላሽ የሚያስገርም ነበር። 155 ሚሊዮን ፓውንድ ክፈሉንና ዣሬል ካውንሳን እዚህ ክፍያ ላይ ጨምራችሁ አሌክሳንደር ኢዛክንና አንቶኒ ጎርደንን አስፈርሙ የሚል ጥያቄ ከኒውካስል ኃላፊዎች በተቃራኒው ለሊቨርፑል ኃላፊዎች ነው ምላሽ የተሰጠው። አይደለም አንድ አንቶኒ ጎርደንን፣ አሌክሳንደር ኢዛክንም ጭምር። ይሄ በከፍተኛ ሁኔታ ኒውካስሎችን አሳሳቢ ደረጃ ውስጥ የከተተው ዋነኛ ምክንያት የአሌክሳንደር ኢዛክ የቦነስ ክፍያ ነበር። ያ ደግሞ በኪሳራ መዝገባቸው ላይ በጣም ገደቡን ሊተላለፉ የተወሰኑ ክፍተቶች ሲቀሩ ናቸው። ያውም የሂሳብ መዝገብ የሚዘጋበት ወቅት ነበር እና የሊቨርፑል ኃላፊዎች ለጥያቄው መልስ አልሰጡም። ጃሬል ካውንሳ ግን የሊቨርፑል የረጅም ጊዜ እቅድ ስለሆነ አሌክሳንደር ኢዛክንም አንቶኒ ጎርደንንም አንፈልግም አላሉ፣ እሺ እናቀርባለንም አላሉ። ድርድሩ አየር ላይ ቀረ። በአጋጣሚ ብራይተን ምንቴን፣ ኖቲንግሃም ፎረስት ኤሊየት አንደርሰንን፣ ሌሎች ተጫዋቾችን በመሸጥ ያን መክሰር ያለባቸውን የአንድ የውድድር ዓመት የኪሳራ የሂሳብ መዝገባቸውን አስተካክለው ኒውካስሎች ተጨማሪ ዝውውር ሳያደርጉ ወደ ውድድር ዓመቱ እንዲገቡ ተገደዱ ማለት ነው። ሊቨርፑሎች ያመለጣቸው ትልቁ አጋጣሚ 156 ሚሊዮን ፓውንድ እና ዣሬል ካውንሳን ሰጥተው ሊቨርፑል ሁለቱን ተጫዋቾች ማስፈረም ይችሉ ነበር። ያን አጋጣሚ እንግዲህ የሊቨርፑል ኃላፊዎች አላመኑበትም ወይም ባቀዱበት ደረጃ በጊዜው አንቶኒ ጎርደንን ብቻ ማስፈረም ነበር። ይህም ሳይሳካላቸው ቀርቶ ከሁለቱም አልሆኑም። ይሄን የመሰለ ዋጋ ሊቨርፑሎች ሳይጠቀሙ አለፉ። ዛሬ ላይ ግን ሁለቱን ተጫዋቾች ኒውካስል የሚሸኘው በተናጠል እንኳን አንዱን ተጫዋች፣ የፕሪሚየር ሊጉ ምርጡን አጥቂ፣ ካለፈው የ December ወር አንስቶ በሁሉም ውድድሮች 14 ግቦችን በማስቆጠር፣ 14 ግቦች ላይ በመሳተፍ 10 ግብ፣ አራት ግብ የሆኑ ኳሶችን አመቻችቶ በማቀበል ከሊጉ ከፍተኛ ግብ አስቆጣሪ ከመሐመድ ሳላ እኩል ግብ ላይ ተሳትፎ ያደረገ ምርጥ ስዊድናዊውን አጥቂ በ150 ሚሊዮን ፓውንድ ነው የሚሸጡት አሁን ብቻውን። ነገር ግን አንዱን እንግሊዛዊ አንዱን ስዊድናዊ ሊቨርፑል ያለፈው የዝውውር መስኮት በ155 ሚሊዮን ፓውንድ የማስፈረም ከፍተኛ እድሉ ተመቻችቶለት ነበር፣ አልተጠቀሙበትም። ቼልሲ ማድዌኬን አቀረበ፣ በተናጠል ክፍያም አቀረበ፣ ተቀባይነት አላገኘም። ይሄ ደግሞ የራሱ የሆነ የድርድር ጉዳይ ነበር። ቼልሲ ግን እነዚህን ኮንትራቶችን ሲያቀርብ በወቅቱ ደግሞ ኒውካስል ምንቴን ለብራይተን፣ ኤሊዮት አንደርሰንን ለኖቲንግሃም ፎረስት በጥድፊያ በተሞላበት መልኩ ሸኝተው ነበር እና ይሄ ዝውውር ሳይሳካ ቀረ። ዛሬ ላይ ግን አንቶኒ ጎርደን እስከ 80 ሚሊዮን ፓውንድ፣ አይዛክ ደግሞ እስከ 150 ሚሊዮን ፓውንድ ነው በኒውካስል በኩል የውል ማፍረሻ ክፍያ የተቀመጠው። በዚህን ሰዓት 89 ጨዋታ አድርጎ 50 ግብ አስቆጥሯል ለኒውካስል። ለሪያል ሶሲዳድ 132 ጨዋታ አድርጎ 44 ግብን ማስቆጠር ችሏል። ዊሊያም የሚባለውን የኤሪዲቪዚ ቡድንን ደግሞ በተቀላቀለበት የአጭር ጊዜ የውሰት ውል 18 ጨዋታ አድርጎ 14 ግብ ማስቆጠር ችሏል። ለቦሩሲያ ዶርትመንድ በ13 ጨዋታ አንድ ግብ ነው ማስቆጠር የቻለው። ለኤአይኬ ለሚባለው ላደገበት ለስዊድን ቡድን በ29 ጨዋታ 13 ግብ አስቆጥሯል። ከየትኛውም ውድድር ዓመት በላይ በኒውካስል ቤት አሳማኝ የሆነ ብቃቱን ከአጨራረስ ጋር፣ ከጤንነት ጋር፣ ከልዩ ውጤት ጋር ቡድኑ ላይ በቀጥታ ተጽዕኖ እየፈጠረ አስተማማኝ አጥቂ መሆኑን እያስመሰከረ ይገኛል። ይህን ተጫዋች ታዲያ በሊጉ የሚገኙ top four ክለቦች አሁን ላይ በድጋሚ ፍላጎት ለማሳየት ሲቀርቡ፣ ኒውካስሎች ደግሞ ውል ማፍረሻውን ከፍ አድርጓል። አይሳክ በዘንድሮ የውድድር ዓመት በኒውካስል ቤት የመጨረስ እድሉ 100% ባይባልም አብዛኛውን ድርሻ ይዛል። ወደ የትኛውም ክለብ በዚህ የዝውውር መስኮት የሚዘዋወር አይመስልም። ነገር ግን በቀጣይ የዝውውር መስኮት አብዛኛው የእንግሊዝ ክለብን ጨምሮ ከታላላቅ ሊጎችም ይህን ተጫዋች ለማስፈረም እና ፓሪስ ሴን ጀርሜን ጭምር ዝውውሩን መቀላቀላቸው የማይቀር ይመስላል ከተጫዋቹ ብቃት በመነሳት። እስቲ የምንጊዜውም ከፍተኛ ግብ አስቆጣሪ በአማካይ በጨዋታ የሚፈጅባቸው ደቂቃ፣ በ90 ደቂቃ የሚያስቆጥሩት የግብ መጠን በአማካይ ካደረጉት ጨዋታ ጋር ሲለካ የኒውካስል የምንጊዜም ከፍተኛ ግብ አስቆጣሪዎች ተርታ ውስጥ አይዛክ የያዘበትን ደረጃ ስንመለከት በጣም የሚያስገርም ነው። አሁን አለን ሺረር 148 ግብ አስቆጥሯል በ303 ጨዋታ። ይሄ ደግሞ በአማካይ በጨዋታ 0.49 ነው የሚፈጅበት አንድ ግብ የሚያስቆጥረው በ90 ደቂቃ ማለት ነው። ያስቆጠራቸውን ግቦች በደቂቃ ስንለካ ካለም ዊልሰን በ99 ጨዋታ 47 ግብ አስቆጥሯል። በአማካይ በ90 ደቂቃ 0.47 ግብ ያስቆጥራል። እንዲሁም ባርድስሌ በ129 ጨዋታ 46 ግብ ያስቆጥራል። ይሄ ማለት ደግሞ በ90 ደቂቃ 0.36 ግብ ያስቆጥራል። ነገር ግን የጠቀስኩላችሁ ተጫዋቾች ሁሉ የምንጊዜም ከፍተኛ ግብ አስቆጣሪ ተርታ በኒውካስል እግር ኳስ ታሪክ ውስጥ የተካተቱ አጥቂዎች ናቸው። አሌክሳንደር ኢሳክ ግን ያደረገው 70 ጨዋታ ነው። ከሁሉም ከላይ ከጠቀስኩላችሁ አጥቂዎች ያነሰ ደቂቃ፣ ያስቆጠረው ግብ 44 ግብ ነው። በ70 ደቂቃ በ70 ጨዋታ 44 ግብ አስቆጥሯል በፕሪሚየር ሊጉ። ይሄም በአማካይ በጨዋታ 0.63 ግብ ያስቆጥራል። ከነ አለን ሺረር ጭምር ከፍ ያለ rate አለው፣ ግብ የማስቆጠር አቅሙ ማለት ነው። እነ አሚዮቢ በ295 ጨዋታ 43 ግብ ነው ማስቆጠር የቻሉት፣ 0.15 ነው። አንዲ ኮል እንኳን በ58 ጨዋታ ማስቆጠር የቻለው 43 ግብ ነው። ከፍተኛ ቁጥር ያለውን ግብ በማስቆጠር በአማካይ 0.74 ከአሌክሳንደር ኢሳክ ከፍ ያለው ቁጥር ያለው አንዲ ኮል ብቻ ነው እና ከነ አለን ሺረር እንኳን ግብ የማስቆጠር rate ኡ በኒውካስል ቤት ከፍተኛውን ቁጥር ይይዛል። እና ይህን ተጫዋች ወደ ታላላቅ ክለቦች፣ ወደ top four ክለብ የትኛው ቡድን ቀድሞ ያስፈርመው ይሆን? ለየትኛውም ቡድን ቢሄድ ሊመጥን እንደሚችል በደንብ እያየን ነው። በደንብ በተለይ ከትላልቅ ቡድኖች ጋር ያለው quality፣ ለምሳሌ በዘንድሮ የውድድር ዓመት ሊቨርፑል ላይ ሁለት አስቆጥሯል። ቼልሲ ላይ ስታምፎርድ ብሪጅ ላይ ግብ ማስቆጠር ችሏል። ማንቸስተር ላይ ማስቆጠር ችሏል። ቶትንሃም ላይ፣ አርሴናል ላይ በሁለት ጨዋታዎች ነው በካራባኦ ካፕም በሊጉም ማስቆጠር የቻለው። ሁለቱም ግቦች የእሱን የአጨራረስ ብቃት ያየንበት ነው። የሊቨርፑሉ ግብ ደግሞ ፍጹም የሚያስደንቅና ማራኪ ግብ ነው። ከ box ውጭ box ውስጥም ማስቆጠር የቻለው። ይህን ተጫዋች ታዲያ የማስፈረም እድላቸው ሁሉም ክለብ በቀጣይ የሂሳብ መዝገቡን አስተካክሎ የአካዳሚ ተጫዋቾችን ሸጦ በጥሩ ትርፍ ላይ በጥሩ አቋም ላይ ሆኖ ነው ወደ ተጫዋቹ የሚመጣው። የማይደፈር ሂሳብ ኒውካስሎች ለጥፈዋል። ተጫዋቹ በኒውካስል ቤት የሚቆይ ከሆነ በዘንድሮ የውድድር ዓመት ቡድኑ ወደ top four የሚያደርገውን ጉዞ አጠናክሮ ቀጥሏል። ከሰባት ሰባት ተከታታይ ጨዋታ አሸንፏል። ለመጀመሪያ ጊዜ በኤድዊን ሀዊ ውስጥ ኒውካስል ከሰባት ሰባት ካሸነፈ ረጅም ጊዜ ሆኖታል። ይሄን ደግሞ እንዲያሳኩ በዋነኝነት የሚጠቀሰው ተጫዋች አሌክሳንደር ኢሳክ ነው። ይሄን ተጫዋች ታዲያ የማስፈረም ፍላጎት የሁሉም ክለብ ፍላጎት እንዳለ እርግጥ ነው። ነገር ግን የትኛው ክለብ በተሻለ ሂሳብ በተሻለ form ላይ ተጫዋቹን የማግኘት እድል አለው በቀጣይ የምናየው ነው። ነገር ግን ኮንትራቱ በገፋ ቁጥር ተጫዋቹ አዲስ ኮንትራት ያሻሽላል ወይስ በድጋሚ በዚህ ዋጋ በ summer ም ኒውካስሎች ሊሸጡት ይችላሉ ወይ የምናየው ነው። አንድን ተጫዋች ግን ከፍተኛ ኃላፊነት ወስዶ በዚህ ደረጃ በትላልቅ ዋጋ ለማስፈረም አሁን ላይ አብዛኛው ክለብ ስጋት ውስጥ ይገባል። ለምሳሌ የማንቸስተር ዩናይትድ ያልተገቡ ዝውውሮች ቡድኑን ምን ያክል ከፍተኛ ኪሳራ ውስጥ ከቶ ዛሬ ላይ ለቡድኑ ቀጣይ ግንባታ ትልቅ አስተዋጽኦ ይኖራቸዋል ተብሎ የታሰቡ የአካዳሚ ውጤቶችን ለመሸጥ እስከ መገደድ ድረስ እየደረሱ ነው። አሊያንድሮ ጋርናቾን ተመልከቱ፣ ራሽፎርድን። ምንም እንኳን ራሽፎርድ በታክቲክም በኩል ከሩበን አሞሪም ጋር በ training ሜዳ ላይ ደግሞ የፈጠሩት አለመግባባትም ከሜዳ ውጭ ያለውም ጉዳይ ተካቶበት ነው። ኮቢ ማይኑ ግን የሚያስገርም እንዲህ አይነት ውሳኔዎች ውስጥ ሁላ ሊያስገባ የሚችል ትላልቅ risk ያለውም ዝውውር ሲደረግ እያየን ነው። የነ አንቶኒ የነ ሳንቾ በርካታ ጉዳይ ይነሳል እና ታዲያ የእናንተን ግምት እስቲ በ comment መስጫ አስቀምጡ። አሌክሳንደር ኢዛክን በ2024 በ2025 2026 የውድድር ዓመት ቀጣይ ማለት ነው በየትኛው ማሊያ ምናይ ይመስላችኋል? ሊቨርፑልም እድሉን አልተጠቀመም።
ቼልሲም ጥረቱ አልተሳካም። ማንቸስተር ዩናይትድ ፍላጎቱ አልተሟላም። አርሴናል 100% ክፍተቴን ይሞላል ብሎ ነገር ግን የተጫዋቹ ዋጋ የሚደፈር አይደለም። በተለይ በዚህ የዝውውር መስኮት የማይታሰብ ነው። ታዲያ በቀጣይ summer አይዛክን የሊጉ ምርጡን አጥቂ በየትኛው ማሊያ የምናይ ይመስላችኋል? እናንተ comment ላይ አስቀምጡ። ከዚህ ፕሮግራም በመቀጠል የመጨረሻው ፕሮግራማችን የሚሆነው የአማድ ዲያሎ አዲስ ኮንትራትና የተጫዋቾች እቅድ፣ በማንቸስተር ዩናይትድ የዝውውር እቅድ ውስጥ የተያዙ ተጫዋቾችን በተወሰነ መልኩ እንመለከታለን። ከዚህ ፕሮግራም በፊት ደግሞ ስለ አርሴናልና ኒኮ ዊሊያምስ፣ ስለ ክቫራትስኬሊያና ሊቨርፑል የሰራናቸው ሁለት ፕሮግራሞች ነበሩ። እነሱንም መለስ ብላችሁ እያደመጣችሁ ይህንንም like ማድረጋችሁ እንዳትረሱ። አዲስ የሆናችሁ subscribe በማድረግ፣ ከሀገር ውጭ የምታደምጡ ውድ የፕሮግራማችን አድማጮች ደግሞ በ Super Thanks እና በ Super Sticker ድጋፍ አድርጉ። ሰላም ቆዩ።